ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። እንደተለመደው የተለያዩ መሰናዶችን አካትተን ወደ እናንተ ቀርበናል። በቀዳሚነት ወደ እናንተ የምናደርሰው ደግሞ መረጃ ቴሌኮምን ይሆናል። መረጃውን ከራሄል ሙላት እንከታተል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የቴሌኮም መረጃ እንደሚከተለው አቀርባለሁ። ኢትዮ ቴሌኮም የአገልግሎት ጥራትና ተደራሽነቱን ለማሳደግ ባካሄደው የማስፋፊያ ስራ ላይ የህብረተሰቡ ተሳትፎ ከፍተኛ እንደነበረ ተገለጸ። በሰሜንና በሰሜን ምስራቅ region የላቀ አፈጻጸም ላሳዩ የተቋሙ ባለሙያዎች፣ ህንጻቸውን ለመሰረተ ልማት ዝርጋታ ሂደት የተባበሩ ባለሀብቶች፣ ህብረተሰቡን አስተባብረው ድጋፍ ላደረጉ የክልል የዞንና የወረዳ የመንግስት መዋቅሮች ዋንጫና የምስክር ወረቀት ተሸልመዋል። በማስፋፊያ ስራው የአገልግሎት ጥራትና ተደራሽነቱን እያሳደገ መምጣቱን የተናገሩት በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዶክተር ደብረጽዮን ገብረ ሚካኤል በማስፋፊያው የታየው የህብረተሰቡ ተሳትፎ በሌሎች የልማት መስኮችም ተጠናክሮ መቀጠል አለበት ብለዋል። በኢትዮ ቴሌኮም የማስፋፊያ ፕሮጀክት ዳይሬክተር አቶ አምባቸው ረዳይ በበኩላቸው የክልል መንግስታት ለፋይበር ዝርጋታም ይሁን ለታወር ተከላ የመሬት አቅርቦት በማመቻቸት ላደረጉት ትብብር ምስጋናቸውን ገልጸዋል። በማስፋፊያ ፕሮግራሙ ከ2360 በላይ የጥቃቅንና አነስተኛ አንቀሳቃሾች ተሳታፊ መሆናቸውን አብራርተዋል። የሰሜንና ሰሜን ምስራቅ region የስራ ኃላፊዎች፣ ባለሙያዎች በሰመራ በመቀሌና ደሴ አካባቢዎች የተከናወኑ የማስፋፊያ ስራዎችን ጎብኝተዋል። አጠቃላይ አፈጻጸሙን በተመለከተም ሪፖርቶች ቀርበዋል። ተግዳሮቶችና የተገኙ ተሞክሮችም በጥልቀት ተገምግመዋል። ኢትዮ ቴሌኮም በመላ ሀገሪቱ በ13ቱም ሪጅኖች የማስፋፊያ ስራዎችን አከናውኗል። ተመልካቾቻችን ከቀሪ መሰናዶቻችን ጋር ጥሩ ጊዜ።
መረጃ ቴሌኮም የተከታተላችሁትን ይመስል ነበር። አሁን በቀጥታ የምናመራው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት ከኢትዮ ቴሌኮም የተለያዩ የማስፋፊያ ስራዎች መካከል አንዱ የሆነው የምዕራብ region የማስፋፊያ ስራ እንመለከታለን። እንደሚከተለው ይቀርባል።
ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ጋራና ሸንተረር ያልበገራቸው ብረት ለበስ ማማዎች፣ ጭንጫ መሬት ያላገዳቸው ሽንጣም ገመዶች፣ ትውልድ ተሻጋሪ ሀብቶች፣ የሽንጣሙ ገመድና የብረት ለበስ ማማ ውህደትና ጥምረት። የዚህ ሁሉ ድምር ውጤት ደግሞ ትላንት የአንዲት የሞባይል መስመር ለማግኘት የነበረውን ሰልፍና ጋጋታ በነበር በማስቀረት ለአዳዲስ የቴሌኮም ኢንዱስትሪ መሰረት መጣል ነው።
በፊት ስልኮች ሲወጡ ከ300 ብር በላይ የሚከፈልበትና መስመሩን ራሱ ለማግኘት አዲስ አበባ ድረስ መሄድ እንደነበረ ነው የማውቀው። አሁን ግን ሲም ለማውጣት በአቅራቢያ ወደሚገኘው ቴሌ በመሄድ or አንዳንድ ወኪሎች አሉ፣ በሱቅ ደረጃ ራሱ እየተሸጠ ነው።
በዛ ሰዓት የነበረውና አሁን የነበረው በጣም ልዩነት አለው። Even እኔ የማስታውሰው የራሴን ለመግዛት ስመጣ ሰልፍ ይዤ ምናምን ነው የገባሁት፣ መታወቂያ ይዤ ጠዋት ላይ እንደዛ ይዤ ከሰዓት ላይ ነው የወሰድኩትኝ። አሁን ግን አሁን መጥቼ አሁኑኑ ጨርሼ 20 ደቂቃ ባልሞላ ጊዜ ውስጥ ጨርሼ እየወጣሁኝ ነው።
ባለፉት ዓመታት ኢትዮ ቴሌኮም ሀገር አቀፍ የማስፋፊያና የማሻሻያ ስራዎችን ሲሰራ ቆይቷል። እነዚህ ስራዎች ሲከናወኑባቸው ከነበሩባቸው አካባቢዎች ደግሞ የምዕራብ ሪጅኑ አንዱ ነው። ይህ የምዕራብ region ደግሞ የሚያጠቃልለው ምዕራብ ወለጋን፣ ምስራቅ ወለጋን፣ ሆሮ ጉዱሩ ወለጋን፣ ቄለም ወለጋንና እንዲሁም መላው የቤንሻንጉል ጉሙዝ ክልልን የሚያጠቃልል ነው። ገጠር ከተማ ሳይል ሁሉንም የህብረተሰብ ክፍል ማዳረስ ዋነኛ ዓላማ ያደረገው ሀገራዊ የኢትዮ ቴሌኮም የማስፋፊያና የማሻሻያ ስራዎች እንደ አቶ አብርሃም ከበደ ላሉት የምዕራብ region አርሶ አደሮች እገዛው የላቀ እየሆነ መጥቷል።
As teenyeetu shankoraa keenya hin murin gabaa
የተለያዩ ምርጥ ዘር ግብዓቶችን ለማግኘት ወደ ባለሙያዎች ለመደወል ሞባይሉ በጣም ጠቅሞናል። ሌላው የገበያ ሁኔታ እናጣራበታለን። በፊት ገበያው ምን ይሁን ምን ሳናውቅ ነበር ሸንኮራውን ቆርጠን ለገበያ የምናቀርበው። ይሄ ደግሞ ትልቅ ኪሳራ ነበር። ዛሬ ግን እዚሁ ሆኜ ለሚገዛ ነጋዴ ደውላለሁ። ከተስማማው መጥቶ ይገዛል። ካልተስማማን በስልኬ ሌላ ገበያ እፈልጋለሁ።
Bakka አማራጭ argannetti moobaayilii keenya asuma teenyee asuma irratti gurguranna jechuudha.
Silkiin jiru akkattiinumaa mandara deemaniitu.
ምርጥ ዘርና ሌሎች ግብአቶችን ስንፈልግ በወሬ በወሬ ካልሰማን በስተቀር ቶሎ ለማግኘት እንቸገር ነበር። አሁን ግን ስልኩ በእጃችን ስለሆነ ምን እንደመጣ ለግብርና ባለሙያዎች ደውለን እንጠይቃለን፣ እንወስዳለን።
Silkiin kun eeggamuuf baay'isee gaariidha. Bu'aa baay'ee nu buusa.
Jalqaba nuyi hojjetaa misoomaa gandi keenya baay'ee bal'aa.
ይሄ ቀበሌ ሰፊ ነው። ከ1000 በላይ አባወራ ነው ያለን። የግብርና ባለሙያዎች ደግሞ ከአራት አንበልጥም። አንድ በሽታ ወይም ተባይ ቢከሰት ከአርሶ አደሩ መንደር በአካል ቶሎ ባንደርስም ወዲያው ደውሎ ያሳውቁናል። ከግብርና ጋር የተያያዘ ፈጣን የመረጃ ልውውጥ በእኛና በአርሶ አደሩ ዘንድ እንዲኖር ምቹ ሁኔታ ተፈጥሯል።
Midhaan kunuunsanii bilbilaan itti himna jechuudha amma bira geenyutti.
የአርሶ አደሩን ምርትና ምርታማነት ከፍ ለማድረግ ችግር ፈቺ የግብርና ምርምሮች እንደ ባኮ የእርሻ ምርምር ማዕከላት ባሉት ውስጥ ሰፋፊ ስራዎችን መስራት እየተቻለ መጥቷል።
አንድ ተመራማሪ ለስራው ሲነሳሳ ወይም እቅድ ሲያወጣ ዓለም ምን ትመስላለች፣ ምግብ እህል ላይ ያለው ምርምር ምን ይመስላል፣ በዚህ አጋዥ የሆኑትን ማቴሪያሎች ይፈልጋል። ስለዚህ በዛ አማካኝነት ደግሞ ማግኘት የሚችለው አንድና አንድ ነገር በኢንተርኔት አማካኝነት ነው። ስለዚህ ኢትዮ ቴሌኮም ያንን ነገር ያግዘናል። ድሮ የነበረው system አሁን ተቀይሯል።
ችግር ፈቺ የሆኑትን ምርምሮች ለመስራት 2016 ላይ የታተሙትን journal ኦችን refer አድርገን ዋይፋይም እንደተፈለገው እንጠቀምና ችግር ፈቺ የሆኑትን ቴክኖሎጂዎችን እናወጣለን ማለት ነው።
አሁን ለምሳሌ እዚች ጋር ምርምሩን እየሰራ ወይም ደግሞ ገበሬውን interview እያረግ data ውንም እዚህ ጋር ትወስዳለህ። ለምሳሌ ምን አይነት ስራ ነው እየተሰራ የሚል እዚሁ ላይ picture ኡ ታገኛለህ ማለት ነው። አሜሪካ ቁጭ ብለህ አንተ ከነ picture ኡ ከነ GPS ኡ የምትፈልገው information ሁሉ ወደ server ኡ ይልክልሃል ማለት ነው። ከዛ እዛው ላይ ቁጭ ትልና የተሰራውን ስራ በቀላሉ evaluate ማድረግ ትችላለህ ማለት ነው።
አሜሪካን ከ Europe ያሉትን ሳይንቲስቶች በቀላሉ ከነሱ ጋር የምንገናኝበት system እየተፈጠረ ነው። Data እንወስዳለን፣ እኛ እዚህ ሆነን ለራሳችንም እንጠቀማለን። እዚህ መሬት ላይ ያለውን ነገር ደግሞ በየቀኑ እየመዘገብን ለነሱ የምንልክበት ሁኔታ ይፈጠራል። በዚህ በኩል ከኢትዮ ቴሌ ጋር እየሰራን ነው ማለት ነው።
የምርምር ትልቁ ነገር ደግሞ material ነው። Data ውን እዚች ጋር የሰራውን ስራ ሌሎቹ እንዲጠቀሙ፣ customer ኦቹ እንዲጠቀሙ ያን ነገር produce ማድረግ አለብህ። Publish አድርገህ ዓለም ላይ ገበያ ላይ መዋል አለብህ ማለት ነው። ስለዚህ ኢንተርኔት የለም ማለት የምርምር ስራ እየደከመ እየደከመ ይሄዳል ማለት ነው። ዋናው ዋናው ነው ማለት ነው። Backbone የምንለው ነገር ነው ማለት ነው።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። ቀጣዩ ዝግጅታችን ቴሌኮምና ቴክኖሎጂ ይሰኛል። በዚህ ዝግጅት ስለ web browser አጠቃቀም እንመለከታለን። አሁንም ቆይታችሁ ከኛ ጋር ይሁን።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
Web browser ኢንተርኔትን በቀን፣ በሳምንት፣ በወር አሊያም በዓመት ምን ያህል ጊዜ ይጠቀማሉ? ለመሆኑ አገልግሎቱንስ እንዴት እንደሚያገኙት ልብ ብለው ያውቃሉ? መልካም። በዚህ መሰናዷችን የ web browser ወይንም የኢንተርኔት መረጃ መፈለጊያን አገልግሎትና አጠቃቀሙን እንዳስሳለን። በኮምፒውተሮቻችንና በስልኮቻችን አማካኝነት ድረገጾችን ለመክፈት የሚያግዘው ቴክኖሎጂ web browser ይባላል።
Web browser ኦች የተለያዩ ዓለም አቀፍ የመረጃ መረቦችን በመጠቀም መረጃዎችን ለተገልጋዮቹ በፍጥነት ያደርሳሉ። እነኚህ web browser ኦች እርስ በርሳቸው በተገናኙ server ኦች አማካኝነት በአጭር ጊዜ በፍጥነትና በጥራት የተለያዩ መልእክቶችን ለተጠቃሚዎች ያቀብላሉ። በአብዛኛዎቻችን ዘንድ ተወዳጅነትን አግኝተው በስፋት ከምንጠቀምባቸው web browser ኦች መካከል ሞዚላ ፋየርፎክስ፣ ጎግል ክሮም፣ ኢንተርኔት ኤክስፕሎረር፣ ኦፔራ እና የአፕሉ ሳፋሪ ይጠቀሳሉ። ከ3 ዓመታት በፊት በመረጃ መረብ አማካኝነት ከኢንተርኔት ተጠቃሚዎች በተሰበሰበው መረጃ መሰረት ጎግል ክሮም 48.4% በመያዝ የመሪነቱን ስፍራ ይዟል። በሁለተኛነት ደግሞ ከ30% በላይ በመሆን ሞዚላ ፋየርፎክስ የገበያ ድርሻውን ተረክቧል። ኢንተርኔት ኤክስፕሎረር እና ሌሎችም ቢሆኑ ቀላል የማይባል የገበያ ድርሻ ነው ያላቸው። ተገልጋዮችም በተጠቀሱት የአገልግሎት ሰጪ browser ኦች ተጠቅመው የፈለጉትን ድረገጽ በቀላሉ መክፈት ይችላሉ። ለዚህም በማፈላለጊያ ቦታ ወይንም search bar ላይ የተፈላጊውን ድረገጽ አድራሻ ጽፈው ፈልግ ማለት በቂ ነው። Web browser ኡ የተጠየቀውን መልእክት እንደ ጎግል ያሉ search engine ኦችን በመጠቀም ወደ ተፈለገው የኢንተርኔት አገልግሎት ሰጪ ወይንም internet service provider ድረገጽ ይልካል። በመሆኑም የኢንተርኔት server ኦች እርስ በርሳቸው በኔትወርክ የተያያዙ በመሆናቸው መረጃዎችን በአጭር ጊዜ በድምፅ፣ በምስልና በ data ለተጠቃሚዎች ያደርሳሉ። የ web browser ኦችን ተጠቅመን መረጃ በምንፈልግበት ወቅት መረጃዎችን የምናገኝበት ፍጥነት እንደጠየቅነው የመረጃ አይነት ይለያያል። ይህም የሚወሰነው አነስተኛ መጠን ያላቸው መረጃዎች በፍጥነት ደርሰው በኮምፒውተሮቻችን ላይ ይታዩናል። በአንጻራዊነትም ምስሎችና ቪዲዮዎች የሚፈልጉት bandwidth ከፍተኛ ነው። ከኢንተርኔት መረጃ በመፈለግ ሂደት ከአንደኛው browser ሌላኛው የተለያየ የአጠቃቀም ቅደም ተከተል ቢኖራቸው መሰረታዊ አሰራራቸው ግን ደረጃውን የጠበቀ ወይንም ስታንዳርድ ያለው ነው። በዚህም በየትኛውም browser ተጠቅመው መረጃን በቀላሉ ማግኘት ያስችልዎታል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
በ ICT ፓርክ ከሚገኙ የተለያዩ የ ICT company ዎች መካከል አፍሪኮም ቴክኖሎጂ አንዱ ነው። በቀጣዩ የ ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ስለ አፍሪኮም ቴክኖሎጂ እያከናወናቸው የሚገኙ ተግባራት ምንድን ናቸው የሚለውን እንዳስሳለን። አብራችሁን ቆዩ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ። የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማስፋፋት የሚደረገውን ጥረት ለመደገፍ የግሉ ዘርፍ የማይተካ ሚና እንዳለው ይታመናል። ይህንን በውል በመረዳት በኢትዮጵያም የ ICT ፓርክ ተገንብቶ በዘርፉ የተሰማሩ ድርጅቶችን በአንድ መንደር ማሰባሰብ ተችሏል።
እርምጃ ለሀገር ለሕይወት ድጋፉ የማይተካ
በግሉ ዘርፍ ተሰማርተው ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማስፋፋት ከሚተጉ ኩባንያዎች መካከልም አፍሪኮም ቴክኖሎጂ አንዱ ነው። ተቋሙ የኢንፎርሜሽን ቴክኖሎጂ አገልግሎት መፍትሄዎችን ለማፈላለግ በ1996 ዓ.ም ተቋቁሟል።
ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ከሚሰጣቸውም አገልግሎቶች መካከል አንዱ የ management information system የማማከር ስራ ይሰጣል። የሶፍትዌር የማልማት ስራ ያከናውናል። የተለያዩ የ infrastructure እና የ security ጋር የተያያዙ ስራዎችንም ይሰራል።
መረጃ የቴክኖሎጂ አንድ እርምጃ።
በ ICT ፓርክ ውስጥ 21 ድርጅቶች ይገኛሉ። እነዚህ ድርጅቶች ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ከማስፋፋት ባለፈ የውጭ ምንዛሬን ማዳን አሊያም የውጭ ምንዛሬን ማስገኘት ይጠበቅባቸዋል። ስለሆነም አፍሪኮም ቴክኖሎጂ የተቀናጀ የመሬት ልማት አያያዝን በዘመናዊ መንገድ ለማደራጀት በድሬዳዋ፣ በመቀሌና በባህር ዳር ከተሞች ከፊንላንዱ company ስራውን ተቀብሎ እየሰራ ነው።
መረጃ የቴክኖሎጂ አንድ እርምጃ
አፍሪኮም ቴክኖሎጂስ ከፊንላንድ company ፊንማፕ ከሚባል የፊንላንድ company ጋር የተለያዩ ስራዎችን በ land administration እና የመሬትን ስርዓት ዘመናዊ በማድረግ ላይ አብሮ ይሰራል። የሶፍትዌር ማልማት ላይ ከዛ ጋር የተያያዙ መረጃዎችን የማስገባት ነው። ይሄን ስራ ያው ክፍያው የሚከፈልም በውጭ ምንዛሪ ነው። ይሄም ለሀገራችን የውጭ ምንዛሪ እያመጣንበት ያለንበት ሁኔታ ነው ያለው።
በሶስት ከተሞች የተካሄደው ዘመናዊ የመሬት ስርዓት የመሬት ባለቤቶች የሚፈልጉትን መረጃ በቀላሉ እንዲያገኙ ፈጥሯል። በዚህ በቴክኖሎጂ በታገዘ አሰራር መሰረት የባለቤትነት ካርታን በዘመናዊ መልኩ ለመመዝገብ ብዙ አማራጮች ተዘርዝረዋል።
በዚህ አዳራሽ እነዚህ የምታዩቸው encoders የመሬት data በ file በ hard copy የነበረውን ወደ soft copy የማስገባት ስራ እየሰሩ ነው።
Title deed certificate የምንለው ምክንያቱም የዛ መሬት ባለቤት መሆኑ የሚታወቅበት ወረቀት ሰርቲፊኬት ነው ማለት ነው። ያንን title deed ካልያዘ ባለቤትነቱ አይታወቅም ማለት ነው። እያንዳንዱ መገኘት አለበት። ሌሎች ነገሮች ግን ላይገኝ ይችላል፣ ሊገኝም ይችላል። አሁን ለምሳሌ agreement ሊኖረው ይችላል፣ ላይኖረውም ይችላል። አንድ ምሳሌ ካየን የ lease agreement አለ። በሊዝ ካገኘው ያ መሬት ያ የ lease agreement የግድ ይኖራል፣ ያ እንሞላለታለን። በሊዝ ካላገኘውና ሌሎች ውሎች ከሌሉት agreement እናልፋለን ማለት ነው። ሌላ እንቀጥላለን። ስለዚህ እነዚህ 7 8 ዝርዝሮች ሁሉም ቦታ ላይ አሉ ማለት አይደለም። ያላቸውን ብቻ እንመዘግባለን ማለት ነው።
ዘመናዊ የመሬት አያያዝን ተግባራዊ ከማድረግ አንጻር በሶፍትዌር ፕሮግራመሮችና በ data encoder ኦች የተደራጁ መረጃዎች ወደ መረጃ ቋት በማስገባት ትክክለኛነታቸው ይረጋገጣል።
የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፍ።
ይሄ አሁን የድርጅቱ server ነው። ሁለት server ኦች አሉ። የተለያየ ስራ ነው የሚሰሩት። እንደገና ከውጭ ወደ 60 የሚሆኑ user ኦች እዚህ የምታዩቸው ወደ 20 user ኦች አሉ። ሌላኛው አዳራሽ ደግሞ ወደ 40 user ኦች አሉ። እነርሱ እዚህ database ላይ ገብተው የሚሰሩት ስራ አለ። Software programmer ኦች አሉ። እንደገና data encoder ኦች አሉ። እነሱ የሚሰሩትን ስራ እዚህ ላይ ነው ጠቅላላ save የሚደረገው። እንደገና በየዕለቱ በየዕለቱ backup ይወሰዳል። እንደገና ደግሞ እያንዳንዳቸው በእያንዳንድ account ኣቸው ስለሚገቡ ምን ያህል ስራ እንደሰሩ፣ ምን ምን እንደሰሩ፣ ምን እንደተሳሳቱ እዚህ ላይ ሆነን ነው manage የምናደርገው። ሁሉ ነገር የምንቆጣጠረው በዚህ ነው።
አፍሪኮም ቴክኖሎጂ በተለይም ሴቶችና ወጣቶች የስራ ዕድል ተጠቃሚ እንዲሆኑ በማድረግ ያለበትን ማህበራዊ ኃላፊነት እየተወጣ ይገኛል። ወጣቶችም የስራ ዕድሉ ተጠቃሚ ከመሆናቸውም በላይ ልምዶችና ዓለም አቀፋዊ ተሞክሮችን እንዲቀስሙ አስችሏቸዋል።
ለብዙ ወጣቶች ስራዎችን ፈጥሯል። በተለይ ደግሞ ወጣት መሆናቸው ከዩኒቨርሲቲ የጨረሱ ተማሪዎች አሉን፣ graduate ያደረጉ፣ አንዳንዶቹም ደግሞ ተመርቀው የቆዩ ግን ስራ ላይ ያልነበሩ ሰዎች፣ ለነዚህ በጣም ጥሩ የሆነ ስራ ፈጥሯል።
አፍሪኮም ቴክኖሎጂ ባከናወናቸው ጉልህ ተግባራት ባለው የውስጥ አሰራርና አደረጃጀት እንዲሁም በፈጠረው ምቹ የስራ አካባቢ በጀርመኑ ዱኩኤስ ድርጅት ተገምግሞ የ ISO 9001 2008 እውቅና ተሰጥቶታል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን የመጨረሻው ዝግጅት ላይ ደርሰናል። ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ጥያቄያችን ደንበኞች ለ data ማቆያ ወይም ማስቀመጫ የሚያገለግላቸውን መሳሪያ ደህንነቱ በተጠበቀ ቦታ ላይ ለማስቀመጥ የሚያስፈልጋቸው አገልግሎት ምን ተብሎ ይጠራል የሚል ጥያቄ ጠይቀን ነበር። መልሳችሁ የ data center colocation አገልግሎት የሚል ከሆነ ትክክል ናችሁ ማለት ነው። ወደ ሳምንቱ ጥያቄ ስናመራ ደግሞ አንድ ደንበኛ ስለሚሰጠው አገልግሎት ወይም ስለሚያመርተው ምርት በዓለም አቀፍ መረብ አማካኝነት ለማስተዋወቅ ያዘጋጀውን መረጃ በኢትዮ ቴሌኮም server ላይ ለማስቀመጥ የሚያስችል አገልግሎት ምን ይባላል ይሆናል። የጥያቄያችሁን መልስ በ0946 05 05 05 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማስተላለፍ ትችላላችሁ ማለት ነው። ለሁላችሁም መልካሙን ሁሉ እንመኛለን። ፕሮግራሙን በማስተዋወቅ ሀብታሙ ገበየው ከእናንተ ጋር ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላሙ ነው።
ቀዳማዊና ዘመናዊ ከዓለም